ሰላም ለእናንተ ይሁን ውድ የስመኝ ዩቱብ ተከታታዮቼ፣ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃዎች ደረሳችሁ? ሰላምታዬ ድረሳችሁ፣ ሰላማችሁ ይብዛልኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉም መልካም፣ ሁሉም ሰላም። እንግዲህ ለስመኝ ዩቱብ አዲስ የሆናችሁ subscribe፣ share፣ comment፣ like ማድረጋችሁን እንዳትረሱ። ነባሮች ደግሞ like፣ share፣ comment በማስቀመጥ ሀሳባችሁን ግለጹልኝ። እንዲሁም ደግሞ የእናንተ comment ና ሀሳብ ለእኔ ያበረታታኛል፣ ይበልጥ እንድሰራ ያጠናክረኛል ማለት ነው። እንዲሁም ለምትሰጡኝ like ም comment ም በጣም ነው የማመሰግናችሁ፣ ለምትከታተሉኝ ለሁላችሁም ማለት ነው። ያው ከልብ ነው ምስጋናዬ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት ነው። ዛሬ እስቲ አንድ ግጥም ይዤላችሁ መጥቻለሁ። መንፈሳዊ ግጥም ነው። የግጥሜም ርዕስ ይሄው ዛሬም አለ ይላል። በስላሴ ስልጣን አምኜ ተማጽኜ አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄው ዛሬም አለ። አምላኬ አምላኬ ተመስገን ጌታዬ፣ ለዚህ ላደረስከኝ በሕይወት አኑረ ዛሬን ላሳየኝ፣ ላልተውከኝ እንዲሁ ምግባሬን አስበ ከኃጢአቴ ብዛት በእኔ ተስፋ ቆርጠ፣ እኔማ እኔማ ምግባረ ከንቱ ነኝ ስሜም አመንዝራ፣ በሞት አደባባይ ለሞት የምሰራ፣ ባዶ ነው ኑሮዬ ታሪክ ነው ሕይወቴ፣ ሳልቀበር የሞት ሳልሞት አስቀድሜ ሻማ የሚበራልኝ በመቃብሬ ላይ ልከበር ልደቴ፣ ኖሬ ማላውቀው እኔ ልታሰብ በሞቴ። ግን ግን አምላኬ ግን ይሄው ዛሬም አለ ልጄ ሆይ እያለ፣ ለኃጥአን ነው እንጂ ለጻድቃን አይደለ። የደም መስዋዕት ላንቺ የተከፈለ ሕይወት አለሽ ልጄ በቃል የታተመ፣ ነይ ተመለሺ ተመለሺ ልጄ ነይ ወደ እኔ እያለ ይሄው ዛሬም አለ። ይሄው ዛሬም አለ ልጄ ሆይ እያለ ተስፋ ላይ ቆርጥብኝ በራሱ እየማለ፣ ነይ ወደ አባትሽ ቤት ተመለሺ ወደ እኔ ላንቺ ከሰጠሁሽ ከስጋና ደሜ ያዘጋጀውልሽ የዘላለም ሕይወት በዛ እያለ ይሄው ዛሬም አለ። ይሄው ዛሬም አለ አሳዝኜው ሳለ ይሰማኛል ድምፁ ከበስተኋላዬ ልጄ ሆይ እያለ፣ መልካሙ እረኛዬ የጠፋሁት እኔን እየተከተለ ፈጽሞ ላይተወኝ በራሱ እየማለ እጆቹን ዘርግቶ በፍቅር አንደበት ነይ ወደ እኔ እያለ ይሄው ዛሬም አለ። ይሄው ዛሬም አለ ልጄ ሆይ እያለ በኃጢአት ወድቄ በኃጢአት ስዳክር ሕይወት ጨለመብኝ መሄጃ ሲጠፋኝ አዝኖ እያስተዋለ እኔነቴ ጠፍቶኝ ማንነቴን አጥቼ እንዲሁ ስባዝን ውስጤ ተስፋ አጥቶ የኑሮዬ ክብደት አስጨንቆኝ ሳለ የካድኩት አባቴ ዛሬም ከኔ ጋር ነው ልጄ ሆይ እያለ፣ የካድኩት አባቴ ዛሬም ከኔ ጋር ነው ልጄ ሆይ እያለ። ይኸው ዛሬም አለ በድዬው እያለ ስለኔ ተጨንቆ ልቤ እየቆሰለ ይሰማኛል ድምፁ ከበስተኋላዬ እየተከተለ ሸክሜን አውርዶ በፍቅር ልሸከም ነይ ወደኔ እያለ፣ ልጄ ሆይ ልጄ ሆይ ልጄ ሆይ ይለኛል በራሱ እየማለ ይሄው ዛሬም አለ፣ ይሄው ዛሬም አለ ልጄ ሆይ እያለ። ይመስገን አምላኬ ሩሩ አባቴ ከኔ ጋር ስላለ። ይመስገን አምላኬ ሩሩ አባቴ ከኔ ጋር ስላለ። ግጥሙን ስላዳመጣችሁኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት ነው። ግጥሜ ይሄን ይመስላል። ያው አጠር ያለ ግጥም ነው ያመጣውላችሁ ማለት ነው። ግን ከዚህ ከአጭር ግጥም የሆነ የተወሰነ ትምህርት ትወስዳላችሁ ብዬ አስባለሁ ማለት ነው። እያንዳንዳችን እስቲ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የዋለልን እኛ ደግሞ እሱ እንደዋለልን ሳይሆን እሱ እንዳደረገልን ሳይሆን በሌላ ጎን ደግሞ የምንሰራቸውን ስራዎች እንግዲህ ራሳችንን ብንፈትሽ እውነት አምላክ እኛ ምን ስላደረግንለት ነው መስዋዕት ልከፍልልን የቻለው ብለን እንግዲህ ራሳችንን በእውነት መፈተሽ ይጠበቅብናል። እስቲ ወደ እግዚአብሔር እንቅረብ። እሱ ሁሌ ይጠራናል፣ እሱ ይፈልገናል ማለት ነው። እኛስ መች ነው ወደ አምላክ አቤት ብለን እሱ ሲጠራን አቤት ብለን እንትን ጥሪውን የምንቀበለው ማለት ነው። እንግዲህ በዚህ ግጥም ላይ እንግዲህ የተሰማችሁን ሀሳብ ያው በ comment ስር አሳውቁኝ። አመሰግናለሁ። ያው ለዛሬው ይችን አጠር ያለች ግጥም ነበር ያመጣሁላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ እስከምንገናኝ መልካሙን ሁሉ እየተመኘው እኔ በዚህ እሰናበታለሁ። እቺን classical ዘማሪ ልጋብዛችሁ።